የአዲስ አበባ ከተማ ምክር ቤት ስምንተኛ የስራ ዘመን ሁለተኛ መደበኛ ጉባኤውን ሲያካሄድ የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ ለምክር ቤቱ ባቀረቡት ሪፖርት ካነሷቸው ጉዳዮች መካከል የአስተዳደሩ የገቢ አሰባሰብ ሁኔታ፣ የኤክስፖርት ምርቶችን ለማሳደግ የተሰሩ ተግባራት፣ የኑሮ ውድነት በህብረተሰቡ ላይ እያደረሰ ያለውን ጫና ለማቃለል የተሰሩ ስራዎች ይገኙበታል። የኑሮ ውድነትን ማቃለል የሚችሉ የገበያ ማዕከላትን በማበራከት፣ በሸማቾች መካከል ዘመናዊ የችርቻሮ ስርዓትን በማስፋፋት፣ የግብይት ሰንሰለቱን በማሳጠር የዋጋ ንረትን ለመቀነስ ጥረት መደረጉን ምክትል ከንቲባው አመልክተዋል።
ባለፉት 6 ወራት 720,000 ኩንታል ስኳር ለማሰራጨት ታቅዶ ከ556,000 ኩንታል በላይ ስኳር፣ 45 ሚሊዮን ሊትር ዘይት ለማሰራጨት ታቅዶ ከ31 ሚሊዮን ሊትር በላይ ዘይት ለሸማቾች ማህበረሰብ ማሰራጨት ተችሏል። እንዲሁም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች ለመደጎም የተቋቋመውን የሸገር ዳቦ ፋብሪካ በቀን ያመርት የነበረው 600,000 ዳቦ ወደ 1 ሚሊዮን ከፍ እንዲል ተደርጎ ህብረተሰቡ ጋር ተደራሽ እንዲሆንም ተሰርቷል።
በንግድ ስርዓት ውስጥ የሚስተዋሉ ህገወጥ ተግባራትን ለመቆጣጠር በር ለበር ቁጥጥር በማድረግ ጥፋት ፈጽመው በተገኙ አካላት ላይ የእርምት እርምጃዎች መወሰዳቸውንም ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
በሸማቹ፣ በንግድ ማህበረሰብና ከባለድርሻው አካላት ጋር በተሰራው ስራ 155,000 የንግድ ድርጅቶችን በር ለበር ቁጥጥር ለማድረግ ታቅዶ ከ292,000 በላይ የሚሆኑ የንግድ ድርጅቶችን በውጭ ኢንስፔክሽን ክትትል ቁጥጥር ተደርጓል። ያለ ንግድ ፍቃድ በመነገድ፣ ምክንያታዊ ያልሆነ ዋጋ ጭማሪ በማድረግ፣ በማከማቸትና በመደበቅ እንዲሁም የምርት እጥረትን የፈጠሩ የንግድ ተቋማት ላይ ህጋዊና አስተዳደራዊ የእርምት እርምጃም ተወስዶባቸዋል።
ከተማ አስተዳደሩ የነዋሪዎችን ማህበራዊና ኢኮኖሚያዊ ችግሮችን ለመቅረፍ በሚያደርገው ጥረት የሚያስፈልገውን የፋይናንስ ወጪ የሚሸፍነው ከሚሰበስበው ገቢ መሆኑን የጠቆሙት ምክትል ከንቲባ ወይዘሮ አዳነች አቤቤ በበጀት ዓመቱ ለመሰብሰብ ከተያዘው እቅድ በ6 ወራት ጊዜ ውስጥ 22.8 ቢሊዮን ብር መሰብሰብ መቻሉን ገልጸዋል።
አፈጻጸሙ 94.25% ማሳካት ተችሏል። ይህ አፈጻጸም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ1.3 ቢሊዮን ብር በላይ ብልጫ ማስመዝገብ የተቻለበት ሲሆን፣ ከእቅድ በላይ ገቢ መሰብሰብ የሚቻል የነበረ ቢሆንም የመሬት አጠቃቀምን ለማጥራት በሰጠነው እግድ ምክንያት ከመሬት ሊዝ ሊሰበሰብ የታቀደው አልተሰበሰበም።
የኤክስፖርት ምርትን በማጎልበት ከዘርፉ የሚገኙን ገቢ ለማሳደግ ዘርፎች ተለይተው ክትትልና ድጋፍ እየተደረጉ መሆናቸውንም ገልጸዋል።
በዚህ መሰረት አራት agro processing፣ 9 የቆዳና ጨርቃጨርቅ፣ አራት በኮንስትራክሽን ኬሚካል በድምሩ 17 የምርት አይነቶች ተለይተዋል። በአጠቃላይ የማኑፋክቸሪንግ ኢንዱስትሪ ተወዳዳሪነት አቅም እንዲጎለብት በዘርፉ የተሰማሩ ባለሀብቶች የሚያጋጥማቸውን የምርት ጥራት፣ የግብአት አቅርቦትና የገበያ ትስስር ችግር በመንግስት ድጋፍና በአምራቹ የተደራጀ ተሳትፎ እንዲፈታ ለማድረግ የዘርፉ አመራርና ባለድርሻ አካላት የበኩላቸውን ድርሻ በቅንጅት መወጣት ይኖርባቸዋል።
የከተማ አስተዳደሩ በበጀት ዓመቱ 6 ወራት ጊዜ ውስጥ የስራ ዕድል ፈጠራ፣ የኢንተርፕራይዞች ማደራጀትና አቅም ማጎልበት ስራ ትኩረት ሰጥቶ ያከናወናቸው ተግባራት መሆናቸውንም በሪፖርታቸው አንስተዋል።